ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የጥቅምት 5 2017 ዓ.ም የናሁ ቴሌቪዥን የሰዓቱ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። አርዕስተ ዜና። የኢኮኖሚ ማሻሻያው ዝቅተኛ ገቢ ያላቸው ዜጎች ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ተግባራዊ እያደረገ መሆኑ ገንዘብ ሚኒስቴር አሳወቀ። የአዲስ አበባ ከተማ አስተዳደር የገቢ እጥረት እንደገጠመው አሳወቀ። የትግራይ ክልል ጊዜያዊ አስተዳደር ዓለም አቀፍ ተቋማት ለተፈናቃዮች የሚያደርጉት ድጋፍ እንዲያጠናክሩ ጥሪ አቀረቡ። ከውጭ በሞቃዲሾ በደረሰ የቦምብ ጥቃት የጸጥታ አካላት ሕይወት ሲያልፍ በንጹሐን ሰዎች ላይ ጉዳት መድረሱም ተሰማ። ኢራን በአስገድዶ መደፈር ወንጀል ተከሶ ጥፋተኛ የተባለ ዜጋዋን በአደባባይ በስቅላት ገደለች። የኢኮኖሚ ማሻሻያው ዝቅተኛ ገቢ ያላቸው ዜጎች ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ተግባራዊ የተደረገ መሆኑ ገንዘብ ሚኒስቴር አሳወቀ። መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ገቢ ያላቸው ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ተግባራዊ ማድረግ መጀመሩን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ገልጸዋል። ዶክተር ኢዮብ ተካልኝ እንደ ሀገር የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ተግባራዊ መደረጉ ለኢኮኖሚ እድገት ማነቆ የነበሩ በርካታ ችግሮች መፍታት አስችሏል ብለዋል። በዚህም የበጀት ዓመቱ ቀሪ ጊዜያት የተጀመሩ ስራዎች መሬት የሚይዙበት ወሳኝ ወቅቶች መሆናቸው ጠቁመው አሁን ላይ የኢትዮጵያ የውጭ ምንዛሬና አጠቃላይ ገበያ እንዳይረጋጋ የሚያደርግ አንድም ምክንያት የለም ብለዋል። በሩብ ዓመቱ በውጭ ንግድ፣ በገቢና በሐዋላ ፍሰት የታዩ ውጤቶች ጥሩ ማሳያ መሆናቸው፣ ከውጭ ንግድ አኳያ በወርቅ የታየው አፈጻጸም ከፍተኛ መሆኑ ቢታመንም የታየው ለውጥ የሚበረታታ መሆኑ ጠቁመዋል። መንግስት የማክሮ ኢኮኖሚ ማሻሻያ ከግብ ለማድረስ አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ ነው ያሉት ዶክተር ኢዮብ ተካልኝ በግብርና፣ በቱሪዝም፣ በማዕድን፣ በዲጂታል በዘርፎች ላይ የታዩ ውጤቶች ለውጡ ፍሬ ማፍራት መጀመሩ ለዚህ ማሳያ ናቸው ብለዋል። መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ገቢ ባላቸው የማህበረሰብ ክፍሎች ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ተዘርግቶ ተግባራዊ ማድረግ መጀመሩም አመላክተዋል። በሌላ በኩል ባለፉት ወራቶች የሸቀጦች የዋጋ ሁኔታ እየተረጋጋ መምጣቱ መግለጻቸው ኢዜአ ዘግቧል። በኢትዮጵያ በትዳር ውስጥ በሚፈጸም አስገድዶ መደፈር ላይ የወንጀል ተጠያቂነት እንድታሰፍን የመንግስታቱ ድርጅት ጠየቀ። የተመድ የሰብአዊ መብቶች ምክር ቤት ባሳለፍነው ህዳር 3 ቀን 2017 ዓ.ም በኢትዮጵያ ሰብአዊ መብት ይዞታ ላይ ባደረገው ግምገማ በርካታ ሀገራት አሳሳቢ ባላቸው የሰብአዊ መብቶች ጉዳይ ዙሪያ ለኢትዮጵያ ምክረ ሀሳቦችን ሰጥቷል። በዚህ መድረክ በፍትህ ሚኒስቴሩ የተመራ የመንግስት ልዑካን ቡድን በመገኘት የተሰጠው ምክረ ሀሳቦችን በመፈጸም ሂደት ተገኙ ያላቸውን ስኬቶችን፣ ያጋጠሙ ተግዳሮቶችን ለጉባኤው አቅርቧል። ቀደም ባሉት መድረኮች በሀገሪቱ የሀሳብ መገናኛ ብዙሃን ነጻነት ጋር በተገናኘ ያሉ አፋኝ ህጎች፣ በጾታዊ ጥቃትና ግጭት፣ ጦርነት ያስከተላቸው ተፈናቃዮችን ችግሮች እንዲሁም ሌሎች የሰብአዊ መብት ጥሰቶችን የተመለከቱ የማሻሻያ ምክረ ሀሳቦች ቀርበዋል። የልዑካኑ ቡድን መሪ የፍትህ ሚኒስትሩ በላይሁን ይርጋ ባቀረቡት የመንግስት ዘገባ በምክረ ሀሳብ ለተሰነዘሩት ማህበራዊና ኢኮኖሚያዊ ችግሮች መፍትሄ ማግኘት መሰረታዊ ጉዳይ መሆኑ አመለክተዋል። ከምክረ ሀሳቦቹ መካከል የሞት ቅጣት እንዲቀር፣ በትዳር ውስጥ የሚፈጸሙ አስገድዶ መድፈር በወንጀል እንዲያስቀጣ ሆኖ እንዲደነገግ፣ ህጻናት ለውትድርና መመልመል እንዲቆም የሚሉት ይገኙበታል። ከዚህም በተጨማሪ በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶች፣ በተቃዋሚ የፖለቲካ ኃይሎች ላይ የሚደርሱ ጥቃቶች፣ የአስገድዶ መሰወር ድርጊቶች፣ ከህግ ውጭ የሆኑ እስሮች እንዲቆሙና በጊዜያዊ ማቆያዎች የተፈጸሙ ስቅያት ድርጊቶች በገለልተኛ አካል እንዲመረመሩም በርካታ ሀገራት ምክረ ሀሳቦች አቅርበዋል። ካሳለፍነው ሳምንት ማክሰኞ ጀምሮ እስከ ፊታችን አርብ ዕለት በሚቆየው የመንግስታቱ ድርጅት የሰብአዊ መብቶች መድረክ ኢትዮጵያ ጨምሮ የ14 ሀገራት የሰብአዊ መብት ይዞታ ይገመገማል። አጠቃላይ ወቅታዊ ግምገማ ላይ ትኩረት አድርጎ የሚሰራው ቡድኑ የሰብአዊ መብቶች ምክር ቤት አባል የሆኑት 47 ሀገራት ያቀፈ ነው። ሆኖም በግምገማው 193ቱ የመንግስታቱ ድርጅት አባላት ሀገራት መሳተፍ ይችላሉ። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የኢትዮጵያ የሰብአዊ መብቶች ይዞታ በተመለከተ ከመንግስት፣ ከሀገር ውስጥና ከዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅቶች እንዲሁም ከሲቪክ ተቋማት የሚቀርቡለትን ዘገባዎች ይቃኛል። የአዲስ አበባ ከተማ አስተዳደር የገቢ እጥረት እንደገጠመው አስታወቀ።
የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ በሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑ አስታውቋል። በዚህም ጊዜ ውስጥ ከውጭ እርዳታና ብድር የተገኘ ገቢም ከታቀደው ከግማሽ በታች መሆኑ የከተማ አስተዳደሩ አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማቶች ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑ ተገልጿል። ሀብታሙ አያሌው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የተሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑን ገለጸ። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘ ገቢም ከታቀደው ከግማሽ በታች መሆኑን የከተማ አስተዳደሩ አስታውቋል። በከተማዋ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱ ትኩረት የሚያሻው መሆኑም ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አንደኛ የሩብ ዓመት የስራ አፈጻጸሙን ትላንት ማክሰኞ ህዳር 3 ቀን 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅት ነው። በዚህ የግምገማ መድረክ ላይም የአስፈጻሚ አካላት የ3 ወራት የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ ቀርቧል። በአቶ አደም ኑሪ የቀረበውም ሪፖርት ላይ በትክክል ያልቀረቡና ያልተካተቱ ስራዎች አሉ ያለው የቢሮ ኃላፊዎቹ የክፍለ ከተማና የወረዳ አመራሮች ስላከናወኗቸው ስራዎችም ሰፊ ሰዓት ወስደው ማብራሪያ ሰጥተዋል። በስራ አፈጻጸም ሪፖርቱ ላይ ከቀረቡ ጉዳዮች መካከል የዕለቱ ዋነኛ የመነጋገሪያ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታ ነበር። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት ለመሰብሰብ ያቀደው ጠቅላላ የገቢ መጠን 230 ቢሊዮን ብር ነውም ተብሏል። የከተማ አስተዳደሩ ይህንን ገንዘብ የሚሰበስበው ከታክስ፣ ታክስ ካልሆኑ ገቢዎች፣ ከማዘጋጃ ቤት ገቢዎች፣ ከመንገድ ፈንድ እንዲሁም ከውጭ እርዳታና ብድር እንደሆነ በዘንድሮ በጀት አዋጅ ላይም ሰፍሯል። በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ውስጥ የአዲስ አበባ ከተማ አስተዳደር ለመሰብሰብ ያቀደው ገቢ 54.9 ቢሊዮን ብር እንደነበር በግምገማ ወቅት ተጠቅሷል። ሆኖም የከተማ አስተዳደሩ በዚህ ጊዜያት ውስጥ ማሳካት የቻለው የእቅዱን 83.3% እንደሆነ አቶ አደም ተናግረዋል። ይህም ካለፈው ዓመት ጋር ሲታይ ወደ 12 ቢሊዮን ብር አድጓል። ከእቅዳችን አንጻር ሲታይ ደግሞ የ10 ቢሊዮን ብር ያህል ልዩነት አለው ሲሉ የፕላንና ልማት ቢሮ ኃላፊው አብራርተዋል። የአዲስ አበባ ከተማ አስተዳደር ዝቅ ያለ ገቢ ለመሰብሰብ በምክንያትነት ከተጠቀሱት ጉዳዮች መካከል የውጭ እርዳታና ብድር መጠን ማነሱ ነውም ተብሏል። የከተማ አስተዳደሩ በዘንድሮ በጀት ዓመት ከውጭ ብድር ለማግኘት ያቀደው የገንዘብ መጠን 3.3 ቢሊዮን ብር ነበር። በ2017 በጀት ዓመት ከውጭ እርዳታ ይገኛል ተብሎ በእቅድ የተያዘው 490.6 ሚሊዮን ብር እንደሆነም በከተማ የበጀት አዋጅ ላይ ተዘርዝሯል። ሆኖም የከተማዋ አስተዳደር ከእነዚህ ሁለት ምንጮች ባለፉ 3 ወራት ለማግኘት ካሰበው ማሳካት የቻለው ከ50% በታች መሆኑንም በስብሰባው ላይ ይፋ ተደርጓል። በገቢ አሰባሰብ ላይ የታየው አፈጻጸም በግምገማ መድረኩ በመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተተችቶ የከተማዋን አጠቃላይ በገቢ አሰባሰብ ላይ የታየው አፈጻጸም የግምገማ መድረኩን በመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተተችቷል። የከተማውን አጠቃላይ የገቢ አቅም መነሻ አድርገው ነው ያቀድነው ብለዋል። እቅዳችንን ደግሞ ማሳካት አለብን። ይህን ደግሞ ገቢ የምንሰበስበው ሴክተሮች በአጠቃላይ ይመለከታቸዋል ሲሉም መልእክት አስተላልፈዋል። በዚህ ሩብ ዓመት የታየው የገቢ እጥረት በሚቀጥለው መሟላት መቻል አለበት ሲሉ ከንቲባ አዳነች በስብሰባው ለተገኙት አመራሮች ትዕዛዝ ሰጥተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይም በዚህ ጉዳይ ላይ ከከንቲባዋ ጋር የተመሳሰለ ሀሳብን አንጸባርቀዋል። በዘንድሮ በጀት ዓመት 3 ወራትም ከእቅድ አንጻር ዝቅ ያለ ገቢ መሰብሰቡ በከተማዋ እየተከናወኑ ያሉ የኮሪደር ልማት ስራዎችን የገንዘብ እጥረት እንዲገጥማቸው ሊያደርግ ይችላል የሚል ስጋታቸውንም ምክትል ከንቲባው ገልጸዋል። የኮሪደር ፕሮጀክቶቻችን ትልቅ ሀብት የሚፈልጉ ናቸው። አምና ካቀድነው በላይ ግዙፍ እቅድ ስለሆነ የያዝነው ከወረዳ እስከ ማዕከል ድረስ ያሉ የግብረ ኃይል አባላት ራሱን ተቋሙን ንቅናቄ አድርጎ ካላስተካከልነው ሊፈትነን ይችላል ሲሉ ገቢን በማሳደግ ረገድ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮን ጨምሮ ሌሎችንም አካላት በልዩ ትኩረት ሊሰሩ እንደሚገባ አቶ ጃንጥራር አሳስበዋል። በአዲስ አበባ ከተማ አስተዳደር የሚገኙ 11 ክፍለ ከተሞች በእቅድ ከተያዘላቸው ዝቅ ያለ ገቢ መሰብሰብ ሊሻሻል እንደሚገባ በዚሁ የመድረክ ወቅት ላይ ተነስቷል። በአዲስ አበባ ከተማ የሚገኙ ክፍለ ከተሞች የሰበሰቡት ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ100 ሚሊዮን ብር የቀነሰ መሆኑ ተገልጿል። ከተማዋ የምትሰበስበውን ገቢ ለማሻሻል እንደ መርካቶ ካሉ ትልልቅ የገበያ ስፍራዎች የሚሰበሰበውን ገቢ ማሳደግ እንደሚገባ በዚሁ የምክክር መድረክ ወቅት ላይም ተነስቷል። በመርካቶ ገበያ ያሉ ነጋዴዎች፣ አስመጪዎች፣ አምራችና አከፋፋዮች በደረሰኝ እንዲገበያዩ ለማድረግ የንቅናቄ ስራ ስራ መጀመሩም ተገልጿል። የከተማ አስተዳደሩ ከዚህ ጋር በተያያዘ የቁጥጥር ስራ መስራት ሲጀምር አሉባልታዎች በሰፊው መሰራጨታቸውን የጠቀሱት ምክትል ከንቲባ ጃንጥራር አባይ በመርካቶ የተጀመረው እንቅስቃሴ ለምትሸጡ እቃ ደረሰኝ ስጡ የሚል እንጂ ሌላ ዓላማ ያነገበ እንዳልሆነም አሳስበዋል። አንድ ህጋዊ የሆነ የመንግስት አስፈጻሚ ወደ መርካቶ ገብቶ ይህንን ስራ ለመስራት በሚሞክርበት ጊዜ ሊታሸግብህ ነው፣ ከንግድ እንድትወጣ ሊደረግ ነው፣ ሊወረስብህ ነው የሚሉ አሉባልታዎች በሰፊው የሚነዙ ሁኔታም ታይቷል ብለዋል። ህጋዊ የሆነውን ከህገ ወጡ ጋር እየተቀላቀለ መሄድ አይቻልም። ህጋዊ እስከሆነ ደረሰኝ እስከ ቆረጠ ድረስ ስራውን ይሰራል፣ ንግዱን በተገቢ መንገድ መምራት ይችላል ሲሉም አቶ ጃንጥራር አሳስበዋል።
የትግራይ ክልል ጊዜያዊ አስተዳደር ዓለም አቀፍ ተቋማት ለተፈናቃዮች የሚያደርጉት ድጋፍ እንዲያጠናክሩ ጥሪ ቀረበ። የዓለም አቀፉ የፍልሰተኞች ተቋም፣ የተመድ የስደተኞች ከፍተኛ ኮሚሽን እንዲሁም ሌሎች የተባበሩት መንግስታት ኤጀንሲ ተወካዮች ባሳለፍነው ማክሰኞ በመቀለ ከተማ ተገኝተው ተፈናቃዮች በመጠለያ ጣቢያ ጎብኝተዋል። ጊዜያዊ አስተዳደሩ በበኩሉ ተፈናቃዮች ወደ ቀያቸው ባለመመለሳቸው ለከፋ ችግር እየተዳረጉ ነው ሲሉ የክልሉ ሁኔታ ገልጿል። በትግራይ ክልል የነበረው ጦርነት ያስቆመው የፕሪቶሪያል የሰላም ስምምነት ከተፈረመ በኋላ በክልሉ በሚገኙ በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው ሲመለሱ ተስፋ አድርገው የነበረ ቢሆንም እስካሁን ተግባራዊ እንቅስቃሴ አለመጀመሩ በማንሳት በትግራይ ክልል የሚገኙ ተፈናቃዮች ለክልሉ አስተዳደር፣ ለፌዴራሉ መንግስት፣ ለተለያዩ እርዳታ ሰጪ ድርጅቶችና ዓለም አቀፍ ተቋማት አቤቱታዎችን ሲያቀርቡ ቆይተዋል። በመቀለ ከተማ የተገኙት እና በከተማዋ ትልቁ የሆነው የተፈናቃዮች መጠለያ የጎበኙት የተባበሩት መንግስታት ድርጅት ዓለም አቀፍ ተቋማት ለኢትዮጵያ ተልእኮ መሪዎች እንዲሁም ለትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣኖች ከተፈናቃዮች የቀረበላቸው ዋነኛ ጥያቄው ይሄው እንደነበር የጀርመን ድምፅ ዘገባ አመላክቷል። የክልሉ ጊዜያዊ አስተዳደር በትግራይ ክልል የሚገኙ ተፈናቃዮች እስካለፈው ዓመት ሰኔ ወር ድረስ ይመለሳሉ ብሎ ቃል ገብቶ የነበረ ቢሆንም በተወሰነ መጠን ከተደረገው ተፈናቃዮች የመመለስ ስራ በዘለለም አሁንም በመቶ ሺዎች የሚቆጠሩ በመጠለያዎች ኑሯቸው እየገፉ ናቸው። የሰብአዊ እርዳታ መቆራረጥና ለሁሉም አለመዳረስ፣ ሕክምና ጨምሮ የተለያዩ አገልግሎት ማጣት፣ በተለይም ሕፃናት ከትምህርት መራቅና ሌሎች ችግሮች ተፈናቃዮችን እየፈተነ መሆኑ በክልሉ አስተዳደር በኩል ይገለጻል። ከተፈናቃዮቹ ለሚቀርበው በተለይም መቼ ወደ ቀያችን እንመለሳለን ለሚል ጥያቄ ቁርጥ ያለ ምላሽ ያልሰጡት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ገብረትንሳኤ አስተዳደራቸው ከፌዴራል መንግስቱ ጋር ንግግር ላይ መሆኑ ለተፈናቃዮች ጠቁመዋል። በኢትዮጵያ የመጀመሪያ የሆነው የካፒታል ገበያ ጉባኤ መካሄድ ጀመረ። ይሄው ጉባኤ የኢትዮጵያ የካፒታል ገበያ ባለስልጣን ከአፍሪካ ልማት ባንክና ከዓለም አቀፍ የፋይናንስ ኮርፖሬሽን ጋር በመተባበር ነው የተዘጋጀው። ጉባኤው እስከ መጪው ታህሳስ 7 ቀን 2017 ዓ.ም ድረስ እንደሚቆይም ተገልጿል። በኢትዮጵያ የመጀመሪያ የሆነው ይህ ጉባኤ ዘላቂነት ያለው መንገድን ማበጀት በሚል መሪ ቃል በመካሄድ ላይ የሚገኘው ጉባኤው የገበያ ልማትን ለማፋጠንና ለአካባቢው ከፍተኛ የኢንቨስትመንት እድሎችን ለመክፈት ያስችላል ተብሏል። በጉባኤው የመክፈቻ ስነ ስርዓት ላይ የብሔራዊ ባንክ ዋና ገዢ ማሞ ምህረቱ ጨምሮ ከፍተኛ የመንግስት አመራሮች፣ በኢትዮጵያ የፋይናንስ ዘርፍ አመራሮች፣ ከአፍሪካና ከዓለም አቀፍ የገንዘብ ተቋማት የተውጣጡ አመራሮች ተገኝተውበታል። በጉባኤው ቆይታ ከዓለም አቀፍና ከአፍሪካ በተውጣጡ የካፒታል ገበያ ባለሙያዎች የሚመሩ የፓናል ውይይቶች ይካሄዳሉ ተብሎም ይጠበቃል። ተሳታፊዎቹ በገበያ ሁኔታዎች፣ በቁጥጥር ማዕቀፎች፣ በኢንቨስትመንት እድሎችና በቴክኖሎጂ ፈጠራዎች ላይ ውይይቶች ይደረጋሉ ተብሎም ይጠበቃል። በጉባኤው ግልጽነትና የኢንቨስትመንት ጥበቃ ለማጠናከር እንዲሁም ለኢትዮጵያ የካፒታል ገበያ ቁጥጥር ማዕቀፍ ጠንካራ መሰረት ለመጣል ሲዘጋጅ ቆይቷል የተባለው የሰነድ መዋለ ንዋዮች ለሕዝብ ሽያጭ ማቅረብና የግብይት መምሪያ ይፋ ይሆናል ተብሎም ይጠበቃል። በተጨማሪም ለመጀመሪያ ጊዜ ሰነድ መዋለ ንዋዮቹ ለሽያጭ የሚቀርቡት IPO አውጪዎች የዝግጅት ስትራቴጂ በተመለከተ ተቋማዊ ባለሀብቶች ማሰባሰብና እንደ ዘላቂ የፋይናንስና አረንጓዴ የካፒታል ገበያዎች ላሉ የኢትዮጵያ ልዩ ፍላጎቶችና የልማት ግቦችን ማሳካት ላይ አውደ ጥናቶችን ይደረጋሉ። አቢሲኒያ ባንክ ባለፈው በጀት ዓመት ከ27 ቢሊዮን ብር በላይ ጠቅላላ ገቢ ማስመዝገቡን አስታወቀ። ባንኩ 28ኛው መደበኛ የባለ አክሲዮኖች ጉባኤውን በዛሬ ዕለት ህዳር 5 ቀን 2017 ዓ.ም ያካሄደ ሲሆን ባለፈው የፈረንጆቹ 2023/24 በጀት ዓመት 27.75 ቢሊዮን ብር ጠቅላላ ገቢ በማስመዝገብ 5.28 ቢሊዮን ያልተጣራ ትርፍ ማግኘቱ ተገልጿል።
ባለፈው የሂሳብ ዓመት ባንካችን ጠቅላላ ገቢው ብር 27.75 ቢሊዮን ደርሷል። ውጤቱ ካለፈው ተመሳሳይ ዓመት ጋር ሲነጻጸር የብር 5 ቢሊዮን ወይም የ22.09% እድገት አሳይቷል። ከጠቅላላ ገቢው ውስጥ ከብድር ወለድ የተገኘው ገቢ ከፍተኛውን ድርሻ ይዟል። ባንካችን በ23/24 የሂሳብ ዓመት ካለፈው ዓመት የ0.92% ጭማሪ በማሳየት ብር 5.28 ቢሊዮን ያልተጣራ ትርፍ አግኝቷል።
በጉባኤው ላይ የቀረበው ሪፖርት እንደሚያሳየው በ2023 እና 24 የሂሳብ ዓመት ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ተግዳሮቶች በዓለም ኢኮኖሚ ላይ የተፈጠሩ ጫና ተባብሶ በመቀጠሉ በፋይናንስ ኢንዱስትሪው ላይ ተጨባጭ የሆነ ተጽዕኖ ማስከተሉ ተጠቁሟል። በበጀት ዓመቱ የኢትዮጵያ ኢኮኖሚ የሰላምና የጸጥታ ችግር፣ የውጭ ምንዛሬ እጥረት፣ ከፍተኛ የዋጋ ግሽበት፣ የምግብ ዋስትና ማጣትና የድርቅ አደጋ ተዳምረው የፈተኑት ቢሆንም ከመንግስት የተገኘው መረጃ እንደሚያሳየው ኢኮኖሚው የ7.9% እድገት ማስመዝገቡ ተነግሯል። ባንኩ የገጠሙትን ዓለም አቀፋዊና ሀገራዊ ውስብስብ ተግዳሮቶችን በመቋቋም በአጠቃላይ ሀብት፣ በተቀማጭ ገንዘብ፣ በአጠቃላይ ገቢና በደንበኞች ቁጥር ጭማሪ አበረታች የሆኑ ውጤቶች ማስመዝገቡ ተገልጿል።
ባንካችን የገጠሙትን ዓለም አቀፋዊና አገራዊ ውስብስብ ተግዳሮቶች በመቋቋም በአጠቃላይ ሀብት፣ በተቀማጭ ገንዘብ፣ በአጠቃላይ ገቢና በደንበኞች ቁጥር ጭማሪ አበረታች ውጤታት ተመዝግበዋል። ከገንዘብ ነክ ክንውኖች በተጨማሪ በዘርፉ ተወዳዳሪ ለመሆን፣ ቀጣይነት ያለው እድገት ለማስመዝገብና ትርፋማ ተቋም ሆኖ ለመቀጠል የሚያበቁ ልዩ ልዩ ስራዎች ተሰርተዋል።
በ2023/24 ሂሳብ ዓመት የተሰበሰበው ተቀማጭ ገንዘብ ካለፈው ዓመት ጋር ሲነጻጸር የ20.43% ወይም የብር 33.97 ቢሊዮን እድገት አሳይቷል ያለው ባንኩ፣ አጠቃላይ የተቀማጭ ገንዘብ መጠኑም ከብር 158.54 ቢሊዮን ብር ወደ 192.52 ቢሊዮን መድረስ መቻሉም አሳውቋል።
ባንካችን እንደቀደሙት ዓመታት ሁሉ በ2023/24 ሂሳብ ዓመትም ተቀማጭ ገንዘብ እድገቱን አስጠብቆ ዘልቋል። በዚሁም መሰረት በ2023/24 ሂሳብ ዓመት የተሰበሰበው ተቀማጭ ገንዘብ ካለፈው ዓመት ጋር ሲነጻጸር የ21.43% ወይም የብር 33.97 ቢሊዮን እድገት አሳይቷል። አጠቃላይ የተቀማጭ ገንዘብ መጠኑም ከብር 158.54 ቢሊዮን ወደ ብር 192.51 ቢሊዮን ማድረስ ተችሏል። ከተሰበሰበው ተቀማጭ ገንዘብ ውስጥ የቁጠባ ሂሳብ ድርሻ 66.4% በመያዙ ተቀማጭ ገንዘብ እንዳይዋዥቅ ትልቅ አስተዋጽኦ አበርክቷል።
ባንኩ አጠቃላይ ሀብቱ 222.30 ቢሊዮን ብር መድረሱና ከባለፈው አጠቃላይ ሀብት ሲነጻጸር የብር 32.79 ቢሊዮን ብር እድገት ማሳየቱም ተጠቁሟል። አጠቃላይ ካፒታል በተመለከተ በተጠናቀቀው ሂሳብ ዓመት በባንኩ አጠቃላይ ካፒታል ወደ ብር 23.19 ቢሊዮን ከፍ ማለቱና ከባለፈው ዓመት ተመሳሳይ ወቅት ከነበረው አሃዝ ጋር ሲነጻጸር የብር 3.72 ቢሊዮን እድገት ማሳየቱ ተገልጿል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። ወደ ውጭ መረጃ እናልፋለን። በመቃዲሾ በደረሰ የቦምብ ጥቃት የጸጥታ አካላት ሕይወት ሲያልፍ በንጹሐን ሰዎች ላይ ጉዳት መድረሱ ተሰማ። በሶማሊያ ዋና ከተማ ሞቃዲሾ በደረሰ የቦምብ ሽብር ጥቃት ቢያንስ የሶስት ሰዎች ሕይወት ማለፉ ተሰምቷል። በሞቃዲሾ መንገድ ዳር የደረሰው የቦምብ ፍንዳታ የደህንነት አባላት መኪና ላይ ያነጣጠረ እንደነበር የተገለጸ ሲሆን በፍንዳታው ሁለት የጸጥታ አካላትና አንድ መንገደኛ ሕይወታቸው ማለፉ ተነግሯል። በተጨማሪም በጥቃቱ ሶስት ሰዎች ጉዳት በደረሰባቸው ሲሆን ለሕክምና ወደ ሆስፒታል መወሰዳቸው ተመላክቷል። በሶማሊያ ሞቃዲሾ የደህንነት ባለስልጣን የሆኑት አሊ አህመድ ፍንዳታው በተመለከተ የጸጥታ አካላት በአካባቢው ተገኝተው ምርመራ እያደረጉ መሆኑ ተገልጿል። ለተፈጸመው ጥቃት አልሸባብ ኃላፊነት ወስዷል መባሉ ደግሞ አናዶል ዘግቧል። ተርኪና እስራኤል ዲፕሎማሲያዊ ግንኙነታቸው በይፋ ማቋረጣቸው ተሰማ። የተርኪው ፕሬዚዳንት ረሲፕ ጣይብ ኤርዶሃን ሀገራቸው ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታውቀዋል። ፕሬዚዳንቱ በሰጡት መግለጫ የቱርክ ሪፐብሊክ ለረጅም ጊዜ ከእስራኤል ጋር ንግግር እንዳልነበረው አስታውሰው አሁን ላይ ዲፕሎማሲያዊ ግንኙነት ሙሉ በሙሉ ተቋርጧል ብለዋል። የጋዛና የሊባኖስ ጦርነት ስታወግዝ የቆየችው ቱርክ በመካከለኛው ምስራቅ የተኩስ አቁም እስከሚደረግ ድረስ ከእስራኤል ጋር ንግግር እንደማይኖራት ማመልከታቸውም ለስፑትኒክ እና ቲአርቲ ወርልድ ዘግበዋል። ቀደም ሲል በጋዛ የሚካሄደው ጦርነት ተከትሎ ከእስራኤል ጋር ያሉት የውጪ እና የገቢ ንግድ ያቋረጠችው ቱርኪ ከእስራኤል ጋር በሚደረጉ ሌሎች የንግድ ልውውጦች ላይም ማዕቀብ መጣሏ ይታወሳል። በመጨረሻም ኢራን በአስገድዶ መደፈር ወንጀል ተከሶ ጥፋተኛ የተባለው ዜጋዋን በአደባባይ በስቅላት ገደለች። መሐመድ አሊ የተባለው ይህ ኢራናዊ የ43 ዓመት ጎልማሳ ሲሆን በርካታ ሴቶች እንደሚያገባቸው ቃል በመግባት አስገድዶ ደፍሯቸዋል ተብሏል። ግለሰቡ ባሳለፍነው ጥር ወር ላይ በፖሊስ በቁጥጥር ስር የዋለ ሲሆን ከአንድ ወር በፊት በተከሰሰበት የአስገድዶ መድፈር ወንጀሎች ጥፋተኛ ሆኖ ተገኝቷል። መሐመድ አሊ ከ10 በላይ ሴቶችን አስገድዶ ደፍሯል የተባለው ሲሆን ከነዚህ ውስጥ የተወሰኑት ከሱ የጸነሱት ልጅ እንዲያስወርዱ መድኃኒት ሰጥቷልም ተብሏል። ሰውየው ባለፈው 20 ዓመታት ውስጥ 200 ሴቶች ደፍሯል የሚል ክስም ተመስርቶበታል። በግለሰቡ ተደፍረናል ያሉ ሴቶች ቁጥር መጨመርን ተከትሎ በርካታ ኢራናውያን ሕጋዊ እርምጃ እንዲወሰድበት የሚጠይቅ ሰላማዊ ሰልፍም ተደርጎ ነበር። ሀገሪቱ ግለሰቡ በአደባባይ በስቅላት እንዲቀጣም አድርጋለች።
በዓላትን ጨምሮ ሁሌም ለ24 ሰዓታት ክፍት የሆነ ባንክ መኖሩን ያውቃሉ? ሳታረፍድ ስራ መግባት አለባት። ከዛ በፊት ግን ቼክ መመንዘር አለባት። በዚህ ሰዓትም አይከፈትም።
አትጨነቂ። በኢትዮጵያ የመጀመሪያና ብቸኛ በሆነው የአቢሲኒያ virtual banking መመንዘር ትችላለሽ።
በኪሱ ያለውን ብር እንደያዘ ከተከተላቸው ነገ ባዶውን እንደሚቀር አውቆታል። ባንክ እንዳያስቀምጠው በዚህ ሰዓት ዝግ ነው።
ሀሳብ አይግባህ። በአቢሲኒያ virtual banking በማንኛውም ሰዓት ገንዘብህን ገቢ በማድረግ ወደ ጉዳይ መሄድ ትችላለህ።
እማዬ ልኬልሻለሁ፣ አሁን ይደርስሻል።
ከውጭ ሀገር ከባንካችን ጋር በሚሰሩ ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በኩል የተላከላቸውን ገንዘብ በ virtual banking በቀላሉ እየተቀበሉ ነው። ባንካችን አቢሲኒያ በአዲስ አበባና በበርካታ ከተሞች አዳዲስ ማዕከላትን እየጨመረ የባንክ አገልግሎቶችን ከመቼውም ጊዜ በላይ ተደራሽ፣ ቀላልና ምቹ አድርጎልናል። አቢሲኒያ የሁሉም ምርጫ።
የተወደዳችሁ ውድ ተመልካቻችን፣ የምሽት ዜናዎችን ወደ እናንተ በማቅረብ ከመላው የስቱዲዮ ባለሙያዎች ጋር ሰለሞን ንጉስ ነበርኩኝ። ጤና ይስጥልኝ።